የነጻነት ባሮች ክፍል 30። ዶክተር፣ አንድ ያልተገነዘቡት ነገር አለ። እኔ ነኝ ፋታ ሰጥቼ ራሴ ላይ ወጥቶ እንዲያሳብደኝ የፈቀድኩለት። መርሳት ነው የሚያዋጣው አልሽ? እስቲ ረሳውና እንደሚያዋጣኝ አየዋለሁ። ዶክተር አለች በቁጣ። ከዚህ ሁሉ ዓመታት ግልፍ ብላ ስትናገር ገና መስማታቸው ነበር። ዶክተር፣ ብሶት ከወለደው ስሜታዊነት ነፃ ሆነው ያዳምጡኝ። ጭንቀቱ ቢጨንቀኝ፣ ጥቃቱ እንደ ጥቃቴ ቢሰማኝ፣ ጉዳዩ መፍትሄ የሌለው እንደ ግዙፍ ተራራ መግፋቱን ቢመስለኝ፣ ከህዋ በስተቀር ይህንን ግዙፍ ተራራ ማንም መግፋት እንደማይችል ሲታሰበኝ፣ እኔ ተስፋ እንደቆረጥኩኝ ሁሉ እርሶም ተስፋ እንዲቆርጡ ስለፈለግኩኝ፣ ከሀሳብና ከጭንቀት ብዛት የሚያመጡት ለውጥ እንደሌለና ትርፉ ራስን መጉዳት ቢመስለኝ እርስዎን ለማጽናናት ስል ቀላል ነገር አልኩኝ እንጂ እንደ ቀላል ነገር ወስጄ አይደለም። ከባድ ስለሆነ እሱ ያመጣው እሱ እስኪመልሰው ችላ በሉት ማለት ነበረብኝ። ታዲያ ምን ነው ዶክተር፣ ጠንካራ ብርቱ ሰው ይመስሉኝ ነበረ። ያ የማይበገረው በአላህ ጠባቂነት ሁሉንም ነገር የሚቋቋሙ ብርቱ መንፈሶ የት አለ? አላህ ከጎኔ ስላለ በሱ ጽናናለሁ ሲሉ የነበረው ጠንካራና የማይናወጽ አንደበቶ ዛሬ የት ገባ? ወይንስ አላህ ዛሬ ከጎኔ የለም ብሎ ካዱት? ልጆ በውድቅት ሌሊት ታፍሶ ሲወሰድ ምንም እንዳልተሸበሩ ቅንጣት ታህል እንዳልፈሩ በኩራት የነገሩኝስ ረሱት? እሱ በእኔ ነው የወጣው ሲሉኝ አልነበር? ተረት ነበር ማለት ነው። ያልተነካ ግልግል ያውቃል ነበር እንዴ ተረቱ ዶክተር? ታዘብኮት። እኔ ለእርሶ አፈርኩኝ። ምን ነው እንደ እርሶ የማይረበሽ ጽኑ እምነት በኖረኝ ብዬ ስመኝ ለካ እርሶም ከኔ ያልተሻሉ ደካማ ኖረዋል። በእምነቴ ሳቢያ በቋፍ ላለችው ኑሮዬ፣ በቀቢጽ ተስፋ ስትባንን ላለችው ነፍሴ መብት ነፍጋ በአሰቃቂ ጩኸትና በአስቀያሚ ዋይታ ለምትታመሰው ሕይወቴ ካስፈሪው ማዕበል መንጭቀው ከማይናወጥ ጽኑ እምነቶና ከተላበሱት ጸጋ እቀምሳለሁ ብዬ እንደ ንብ ካጠገቦ ሳንዣብብ ከኔ ብሰው ሆደ ባሻና ደካማ ሆኖ ይረፉት። ላፍታ ንግግሯን ቆም አድርጋ አየቻቸው። ይህንን ሁሉ ስትናገር አይኖቿን ከአይኖቻቸው ላይ ያልነቀለች ቢሆንም በንግግሯ ውስጥ ጠፍታ ስለነበር ግን ሁኔታቸውን ልብ ብላ አላስተዋለችም ነበር። አሁን ገና ነው በአነጋገሯ እንደደነገጡ በተናገሩት ቃል እንዳፈሩ የተገነዘበችው። በግልጽ ይቅርታ እንድታደርግላቸው ለመጠየቅ ፋታ ባትሰጣቸውም በእንባ ጎርፍ በተጥለቀለቁ ስሜት ረባሽ አይኖቻቸው አይኖቿ ላይ እያንከራተቱ ሲማጸኗት ግን ቆይተዋል። 48 ቁጥር ያለው የእርሱ ታካሚ በጠና ስለታመመ ይበሉ ይነሱ እንሂድ፣ ስራችንን ስንጨርስ በሰፊው እንወቃቀሳለን አለቻቸው በቀልድ መልክ የተጨፈገገ ፊቷን ፈታ አድርጋ በመፈገግ። በሩን ከውጭ መለስ አድርገው ኮሪደሩ ላይ እንደቆሙ የሆነ ሰው በንዴት እየተወራጨና ብቻውን እያወራ መጥቶ ከመንገዳቸው ላይ ቆመ። ዶክተር ቢላል ማለት እርስዎ ኖት? አዎ ነኝ። ምን ልርዳ? ጎይቶም እባላለሁ። ከድሆች መጠለያ ከማይተመናይ ነው የመጣሁት። የመጠለያው አዛዥ ጸሐፊ ነኝ። ስራው አድካሚና አሰልቺ ቢሆንም ላለፉት 6 ዓመታት ኃላፊነቱን ተሸክሜ በብቃት ሳገለግል ቆይቻለሁ። እስካሁንም ችግር የሚሉት ነገር አላጋጠመኝም። እንከን ተገኝቶብኝ በበላይ አለቆቼ ዘንድ ተወቅሼም አላውቅም። አሁን ግን ጭንቀት ላይ ነኝ ያለሁት። ያለመታመን ጣጣ ከፊቴ ተጋርጦብኛል። በእርሶ ምክንያት ስራዬን ላጣ ነው ብቻ ሳይሆን ሕይወቴ ጥያቄ ምልክት ውስጥ ወድቃለች። በመኖርና ባለመኖር መሳኝ ምርጫ ፈተና ላይ ተዘፍቄያለሁ። ዶክተር ቢላል ግራ የተጋባ መስለው ቀረቡት። ስለምን እንደምታወራ በፍጹም አልገባኝም። ጎይቶም አንጀት የሚበላ አኳኋን ማልቀስ ጀምሮ ነበረ። እንደ እንጨት ቅርፊት አመድ የመሰለውን ከሲታና የተጨማደደ ፊቱን ወደር የለሽ ጭንቀቱን አጉልቶ ያሳያል። በአጥንት ብቻ የተሰራ እስኪመስል ክርር ያለ ሰውነቱ የኑሮውን ሸካራነት ፍጥጥ አድርጎ ይመሰክራል። በጠመዝማዛው ሕይወቱ ብዙ ውጣ ውረድ ያለፈና በመሰናክሉ ብዛት አለቅጥ የተሰላቸ ይመስላል። በእርግጥ በስራዬ ደስተኛ አለመሆኔን ልደብቆት አልፈልግም። የድሆች ኑሮ ከመኖር በታች ካለመኖር በላይ ነው።
ከሚገምቱት በላይ በማይታመን ሁኔታ በረሃብ ይሰቃያሉ፣ በበሽታ ይጠቃሉ። በማይታይ ረቂቅ ኃይለኛ የእሳት ነበልባል ውስጥ ሆነው ይጠበሳሉ። በዚህም ሲወቅሱኝ ውለው ሲረግሙኝ ያድራሉ። እንደ ተራ ሰራተኛ፣ እንደ ተራ እንጀራ ፈላጊ ደሞዝተኛ አድርገው አይመለከቱኝም። እናም ሕሊናዬ እረፍት የለውም። የምሰራው ባጣ ለልጆቼ ስል ነው ሕሊናዬን ለመሸጥ የተገደድኩት። እንደ አባትም እንደ እናትም ሆኜ የማሳድጋቸው ለአቅመ አዳም ያልደረሱ አምስት እንቦቀቅላ ልጆች አሉኝ። ካለኔ በስተቀር ማንም ረዳት ስለሌላቸው መጠለያ ባሉ በድሆቹ እርግማን የተጋገረ እንጀራ ወስጄ እሰጣቸዋለሁ። ለዚህም ይመስለኛል እስኪጠግቡ ድረስ እየበሉ እንደኔ በአጥንት ብቻ የቀሩት። አልፎ አልፎ ስርቅት ያደናቅፈው እንደሆነ እንጂ የጎይቶም ንግግር ከነፋስ የፈጠነ ነው። እንደ መፍጠኑም ለአድማጭ አስቸግርም። ሁሉም የስራ ባልደረቦች ግርማው በተገፈፈ የዝምታ አዘቅት ተደፍቀው በጸጥታ ያዳምጡታል። እግዜር ያሳየዎት ዶክተር፣ አሁን ከስራ ገበታ የተነስቼ ብታሰር ወይ ብገደል ልጆቼ ምን ይውጣቸዋል? በረሃብ ተኮራምተው ቢያልቁብኝ ተጠያቂው ማን ነው? እኔ ጥፋት የለብኝም። ተራ ለማኝ እንጂ አደገኛ ወንጀለኛ መሆኑን አላውቅም። ሞጋቹን ሕሊናዬን በዚህ ትንሽ በጎ ተግባር ለማስደሰት ብዬ ለሕክምና ወደዚህ ላኩት። ከዚያም በኋላ መለጠ ተባለ። በዚህ ጉዳይ እኔ እንዴት ተጠያቂ እሆናለሁ? ዶክተር፣ ለልጆቼ ሲሉ ይታደጉኝ፣ ከዚህ ማት ያውጡኝ። የልጆቼ ሕይወት በእርሶ እጅ ናትና አንድ ይበሉኝ። ጉልበታቸው ላይ ተንበረከከ። በንግግሩ ጣልቃ ብቅ ጥልቅ ሲል የቆየው የጎይቶም ለቅሶ ይሄኔ ቦታው ሙሉ በሙሉ ተረከበ። ወንድ ልጅ እንዲህ ትንትክ ብሎ ሲያለቅስ አይታ ሆድ ዕቃዋ እርብሽብሽ የሚለው መዓዛ አንዴ ከጀመረ እንደ ሐምሌ ዝናብ የማያባራውን እንባዋን ለቀቀችው። ወንድ ልጅ ለሰከንድ ከሚያነባ ሴት ልጅ ለዓመታት ብታለቅስ ትመርጣለች። ዶክተር ቢላል ከጭንቀታቸው ብዛት የሰራ አካላታቸው ያለ ቅጥ ዝሏል። ፈጣኑ አይምሯቸው ከቦታ የተነሳ ኃይል ተሰውሮ ቦታው ባዶ ቀፎ የቀረ ይመስል እስከነጭራሹ ማሰብ ተስኗቸዋል። ስለምታወራው ነገር የማውቀው የለኝም ብሎ ማለት ከቀላልም ቀላል ነው። ግን በእሳቸው ምክንያት አባታተው የሙት ልጆች ሆነው በችግር ለሚበታተኑ አምስት ምስኪን ልጆች ተጠያቂና ተወቃሽ መሆን አልፈለጉም። የሚያደርጉት ቢጠፋባቸው የጭንቄ ድራሽ ብለው ወደሚመኩባት ነርስ በደመ ነፍስ ዞሩ። ሕይወት አጥተው የሚስለመለሙ አይኖቻቸው ከዚህ ጉድ አውጪ በሚል ስያሜ እላይዋ ላይ ተንከራተቱ። መዓዛም ስሜታቸውን ከአይነ ውሃቸው ውስጥ አነበበች። እናም እንባዋን እያበሰች ወደ ጎይቶም ተጠጋች። ወንድሜ አለችው በሚያሳዝን ድምፅ፣ እባክህን አታልቅስ። ይልቅ ምን ብላ እንደምትቀጥል ጨነቃት። በህዋ ፊት አንገቷን ቢቆርጧት ውሸት አትናገርም። ታዲያ ምን ትበል? ይሆዋዋ የማያስቆጣ ለሁለቱ ማስታረቅ የሚሆን ሀሳብ እስኪከሰትላት ድረስ ማሰቢያ ጊዜ ፈለገች። እስከዛውም ሁለት እጆቿን ዘርግታ ከተንበረከከች ልታነሳው ስትል አንድ የሆስፒታል ስራ አስኪያጅ የላኩት መልእክተኛ እየተጣደፈ መጥቶ ካጠገባቸው ቆመ። እጥር ምጥን ባለች አረፍተ ነገር መልእክቷን በፍጥነት ተናግሮ በመጣበት አኳኋን እየተጣደፈ ወደ ነበረበት ተመለሰ። መልእክቷም ሁለቱንም ከኃላፊያቸው ቢሮ በአስቸኳይ መፈለጋቸውን የምትገልጽ የብስራት መርዶ ነበረች። ጎይቶም አለቃችን ቢሮ ደርሰን እስክንመለስ ድረስ እዛ ክፍል ውስጥ ሆነህ ጠብቀን አለችው። ይቅርታ በተላበሰ አኳኋን። ከዚያ በኋላ በስፋት እንነጋገርበታለን። ማናቸውም ልብ አላሉትም እንጂ አንድ ወጣት ካጠገባቸው ቆሞ የሚባባሉትን ሁሉ ያዳምጥ ነበረ። ዶክተር ቢላልና ሲስተር መዓዛ ከኮሪደሩ ጫፍ ደርሰው ገና ከመታጠፋቸው ወጣቱ ወደ ጎይቶም ጠጋ አለና ከደረት ኪሱ የመታወቂያ ወረቀቱን አውጥቶ ከዓይኑ ስር አስጠጋለት። እነዛ ህገ መንግስታችንን ተጻረው ሲለምኑ የተያያዙትን ወንጀለኞች በአንተ ስር ሆነው ስለመታረዛቸው፣ ስለመራባቸው፣ በምድራዊ ገሃነም እሳት ስለመቃጠላቸው እዛ ሄደህ ደግመህ ትናገራታለህ። አሁን ቅደም፣ አመልጣለሁ ብትል Leather ጃኬቱን ገለጥ አድርጎ ከጎኑ የሻጣትን አብረቅራቂዋን አስደንጋጭ ብረት አሳየው። ዶክተር ቢላል መዓዛን ተከትለው አለቅየው ቢሮ ሲገቡ አለቅየው በቁጣ ተቀበሏቸው። 48 ቁጥር ያለው ታካሚ በሕይወትና በሞት መሃል ተይዞ ሲጠራሞት እናንተ ስራ ፈታችሁ ከክፍላችሁ ውስጥ የተቀመጣችሁበት ምክንያት ምንድን ነው?